የትግራይ ውጥረት አሁንም እንደቀጠለ ነው። የነ ዶክተር ደብረጽዮን ህወሓት የጀመርኩትን ትግል ጥግ ሳላደርሰው የማቆመው ነገር የለም ብለዋል። የአቶ ጌታቸው ረዳ አመራር ከሰሞኑ ሰልፍ በኋላ ያለው ነገር የለም። ሆኖም በሁለቱም ቡድኖች አቅጣጫ አሸናፊ አድርጎ ሊያስወጣቸው የሚያስችላቸውን ስራዎች በየፊናቸው እየከወኑ ይገኛል። ከዚህ በዘለለ ግን የፕሬዝዳንት ኢሳያስ መንግስትና ኤርትራ እንዲሁም የፌዴራል መንግስትና ብልጽግና አንዱ ለሌላኛው ወግኗል በሚል በሚወነጃጅሉት ሁለቱ አካላት ስማቸው እየተነሳ ነው። ሁለቱ ኃይሎች አንዱ ሌላኛውን የሚወነጅሉት የውጭ ኃይሎች ወኪል ነው በሚል ነው። የነ ዶክተር ደብረጽዮን ቡድን የነ ጌታቸው ረዳ ቡድን የብልጽግና ወኪል ነው በማለት ይከሳል። የነ ጌታቸው ረዳ ቡድን ደግሞ ጠቅለል ባለመልኩ ወደ ኤርትራና ወደ ኢሳያስ ይጠቁማል። የነ ዶክተር ደብረጽዮን ቡድን በነ ጌታቸው ቡድን የብልጽግና ተቀጣይ ነው በማለት በቀጥታ ባይናገርም የነሱ ደጋፊዎች በማህበራዊ ሚዲያ በስፋት ሲያሰራጩት የሚታዩት እውነታ ነው። እነዚሁ ከዚህ የህወሓት ውዝግብ ጀርባ አሉ የሚባሉት ብልጽግና ኢሳያስ በእርግጥ እጃቸው ስላለበት ነው ወይንስ የእርስ በርስ መወነጃጀሉ መሳሪያ ተደርገው የተወሰዱት የፖለቲካ መሳሪያዎች ናቸው የሚለው ጉዳይ በራሱ ራሱን የቻለ ምርመራ በማድረግ ተጨባጭ መረጃዎችና ማስረጃዎችን የሚጠይቅ ነው። በአንድ ወቅት በነበራቸው አንድ ቃለ ምልልስ የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ጀኔራል ጻድቃን ገብረትንሳኤ የትግራይ ወርቅ በኤርትራ በኩል አድርጎ ወደ ተባበሩት አረብ ኤሚሬትስ እየወጣ መሆኑን የተናገሩበት ሁኔታ ይታወሳል። የኤርትራ መንግስት ሳያውቀው በትግራይ በኤርትራ በኩል አድርጎ ወደ ሶስተኛ ሀገር ሊሄድ የሚችል ምንም ነገር የለም። እናም ጀኔራል ጻድቃን በዚሁ ቃለ ምልልሳቸው በአጭሩ ስለ ኤርትራ መንግስት እየተናገሩ መሆኑ ግልጽ ነው። ወርቁ በኮንትሮባንድ እየወጣ ወደ ሌላ ሀገራት እየተሸጋገረ ነው በሚለው ዙሪያ ስሙ በተደጋጋሚ እየተነሳ የሚገኘው የወታደር ኃይል ስም ነው። ይሄኛው ኃይል ደግሞ በቅርቡ ባወጣው መግለጫ ሙሉ ድጋፉን ለእነ ዶክተር ደብረጽዮን ሰጥቷል። እናም ከዚሁ ጋር በተያያዘም ጀነራል ጻድቃን የኤርትራን ስም በማንሳታቸው የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው በቁጣ ምላሻቸውን የሰጡበት ሁኔታ እንደነበር እናስታውሳለን። ለ2 ዓመታት በቆየው የትግራይ ጦርነት ጦራቸውን በሙሉ አቅሙ በዚሁ በትግራይ ጦርነት እንዲሳተፍ አድርገዋል የተባሉት ፕሬዝዳንት ኢሳያስ አፈወርቂ በቃለ ምልልሶቻቸው የኢትዮጵያን ጉዳይ አንስተው አስተያየቶችን ሲሰጡ የሚናገሩት ልክ እንደራሳቸው ሀገር የፖለቲካ ጉዳይ ነው። ፕሬዝዳንት ኢሳያስ በዚሁ ጦርነት ህወሓት ሙሉ በሙሉ መደምሰስ ያለበት ኃይል ነው የሚል ጠንካራ አቋም ነበራቸው። ሆኖም በጊዜ ባይደን አስተዳደር የፈጠረው የተደራደሩ ተጽዕኖም የነበረው ጦርነት በነበረበት እንዳይቀጥል አድርጎታል። እናም የኢትዮጵያ መንግስት ከህወሓት ጋር በፕሪቶሪያ ስምምነት መፈራረሙ በሁለቱ መንግስታት መካከል ልዩነቶች እንዲፈጠሩ ምክንያት መሆኑ ሲነገር ቆይቷል። ፕሬዝዳንቱ አሁንም ቢሆን ደግመውና ደጋግመው የፕሪቶሪያን ስምምነት እያጣጣሉ ናቸው። አሁን እነ ዶክተር ደብረጽዮን ከፕሬዝዳንት ኢሳያስና መንግስታቸው ጋር ስማቸው አብሮ እንዲነሳ ካደረጉ ምክንያቶች መካከል አንደኛው ይሄ የፕሪቶሪያ ስምምነት ነው። አሁን ደግሞ ነገሩ ሌላ መልክ እየያዘ አንደኛው የህወሓት ክፍል ከኤርትራ መንግስት ጋር አብሮ እየሰራ ነው የሚል ክስና ውንጀላ እየተሰማ ነው። እስካሁን ባለው ሁኔታ በእርግጥ በዚህ በኩል በኤርትራ መንግስት የተሰጠ ማረጋገጫም ሆነ ማስተባበያ የለም። የነ ዶክተር ደብረጽዮንን የፖለቲካ አካሄድ የሚቃወሙት የትግራይ ፖለቲካ ኃይሎች ግን አሁንም ድረስ የነ ዶክተር ደብረጽዮን ህወሓት ደግመውና ደጋግመው ከኢሳያስና መንግስታቸው ጋር በማጣመር ክሳቸውን በማሰማት ላይ ይገኛሉ። የህወሓት ፖለቲካ ለሁለት ጎራ መከፈሉን ተከትሎ አንዱ አካል ከኤርትራ ጋር ግንኙነት አለው የሚለው የእርስ በርስ መካሰስ እየጎላ በመሄዱ አቶ ጌታቸው ረዳ በአንድ ወቅት ከኤርትራ መንግስት ተወካዮች ጋር ዱባይ ላይ አድርገውት ስለነበረ ውይይት መናገር ግድ ብሏቸው ነው የታየው። ከትግራይ የውስጥ ፖለቲካ ጋር በተያያዘ ከፖለቲካ እስከ ወርቅ ንግድ ድረስ ስሟ እየተነሳ ያለው ኤርትራ ምላሽ ሰጠችው ወርቅ ንግድ ከሚባለው ጋር በተያያዘ ብቻ እንጂ ከዚህ ውጭ ባለው የፖለቲካ ጣልቃ ገብነት ዙሪያ ምንም ከማለት እንደተቆጠበች ይታወቃል። ነገሩን ከኤርትራ መንግስት ወደ ገዢው ብልጽግና ስንወስደው የነ ዶክተር ደብረጽዮን ቡድን የነ ጌታቸው ቡድን ትግራይን ከትግራያን ውጭ ባሌሎች ተወካዮች ወይንም ምስለኔዎች ለማስተዳደር እንቅስቃሴዎች እያደረገ ነው በሚል ክሳቸውን ያሰማሉ። ይሄኛው ክስ ደግሞና ደጋግሞ በየመድረኩ ይሰማል። በነ ዶክተር ደብረጽዮን በኩል የነጌታቸው ረዳ ቡድን ትግራይን አሳልፎ ለመስጠት የቆረጠ፣ የትግራይን ጥቅሞች አሳልፎ ለመስጠት በትጋት እየሰራ ያለ ከሃዲ ቡድን ነው በማለት ፍርጃቸውን ያሰማሉ። ይኸው ክስ እየተሰማ ያለውም በነ ደብረጽዮን አመራሮች በኩል ነው። ህወሓት አሁን የገጠመው ፈተና በፓርቲ ውስጥ ብቻ አይደለም። ከፌዴራሉ መንግስት ጋር የሚያገናኘው ሌላኛው ፈተና አለ። ይሄኛው ፈተና ህጋዊ ፓርቲ ሆኖ ዳግም ከመመዝገቡ ጋር ይያያዛል። ጉዳዩ በቀጥታ ብሔራዊ ምርጫ ቦርድን ይመለከታል። ከወራት በፊት ለህወሓት የእውቅና ሰርቲፊኬት የሰጠው ብሔራዊ ምርጫ ቦርድ ህጋዊ ፓርቲ ተደርገህ ልትመዘገብ የምትችልበትን የፓርቲ ጉባኤ አድርግ በማለት ጥብቅ ማሳሰቢያ ከሰጠው ሳምንታት ተቆጥረዋል። ይሄው ጥብቅ ትዕዛዝ በቀነ ገደብ የተቀመጠ ነው። ህወሓት በበኩሉ ቀደም ብዬ የፓርቲ ጉባኤን አካሂጃለሁ፣ ከዚህ በኋላ የማካሄደው ጉባኤ አይኖርም ሲል እንቅጩን አስታውቋል። ምርጫ ቦርድ ህጋዊ መስፈርቶችን አላሟላም ያለውን ጉባኤ የሚቀበልበት ሁኔታ የለም። በትንሹ ህወሓት አካሄድኩት ባለው የፓርቲ ጉባኤ ላይ የምርጫ ቦርድ ታዛቢዎች አልተገኙም። በብሔራዊ ምርጫ ቦርድ በኩል የነ ዶክተር ደብረጽዮን ህወሓት አካሄድኩት ያለውን የባለፈ ክረምት ጉባኤ ውድቅ ለማድረግ ታዛቢዎች በጉባኤ አልተገኙም የሚለው ብቻ በቂ ነው። ያም ሆኖ ህወሓት በብሔራዊ ምርጫ ቦርድ ጥያቄና መስፈርቶች መሰረት በድጋሚ የፓርቲውን ጠቅላላ ጉባኤ ያደርጋል ተብሎ አይታሰብም።
ያንን የሚያሳዩ እንቅስቃሴዎችና ምልክቶች እየታዩ ነውና ነው። በዚህ ሁኔታ ህወሓት በቀጣይ በምን መልኩ ህጋዊ ፓርቲ ሆኖ ይቀጥላል የሚለው በራሱ ከባድ ጥያቄ ነው። የነ ዶክተር ደብረጽዮን ህወሓት አመራሮች ይህንን ጉዳይ እየተመለከቱት ያሉት በህወሓት ላይ እየተሰራ እንዳለ የውጭ ፈተና ነው። ህወሓትን ለማፍረስ የሚደረግ የውስጥም የውጭም የተቀናጀ ሴራ አለ ሲሉ ይደመጣሉ። በውስጥ በኩል የነጌታቸውን ቡድን ሲከሱ፣ በውጭ በኩል ደግሞ በደንብ ተነጥሮ ባይወጣም ከፌዴራሉ መንግስት ጋር የተገናኘ ሆኖ ይታያል። በተለይ ደግሞ አቶ ጌታቸው ረዳን ከስልጣናቸው ለማብረር በርካታ ጥረቶች ቢደረጉም በፌዴራሉ መንግስት በኩል ይህንኑ የህወሓትን ሐሳብ የሚደግፍ ተግባራዊ ምላሽ የተሰጠበት ሁኔታ ለመኖሩ የነ ዶክተር ደብረጽዮን ቡድን አመራሮችን ክፉኛ አበሳጭቷል። የአቶ ጌታቸውን ጉዳይ ወደ ፌዴራሉ መንግስት ሳይኬድ በፓርቲ ደረጃ ለመጨረስ ተሞክሯል። ነገር ግን ሲሆን አልታየም። ከዚያም በራሱ በጊዜያዊ አስተዳደሩ በኩል ሙከራዎች ተደርገዋል። ይሄም አልተሳካም። የነ ዶክተር ደብረጽዮን ህወሓት ጊዜያዊ አስተዳደሩ የፕሪቶሪያ ስምምነት ውጤት ነው፣ የፕሪቶሪያ ስምምነት ፈራሚ ደግሞ እኔ ስለሆንኩ በጊዜያዊ አስተዳደሩ ውስጥ ባለኝ ድርሻ መሰረት የጊዜያዊ አስተዳደሩን ፕሬዝዳንት ጨምሮ በእኔ ውክልና አመራር ላይ የተቀመጡትን ሰዎች መቀየር እችላለሁ ቢልም አልቻለም። ሰሞኑን በመቀሌ አንድ ስብሰባ ላይ ማብራሪያቸውን የሰጡት የህወሓት ስራ አስፈጻሚ ኮሚቴ አባሏ ፈትለወርቅ ገብረ እግዚአብሔር ወይም ሞንጀሪኖ የፕሪቶሪያውን ስምምነት የፈረመው ህወሓት ነው። በመሆኑም ህወሓት የጊዜያዊ አስተዳደሩን ፕሬዝዳንት ጨምሮ በጊዜያዊ አስተዳደሩ ውስጥ ህወሓት ወክሏቸው የነበሩትን ሰዎች ማንሳት ይችላል ካሉ በኋላ አክለውም የሾመኝ የኢትዮጵያ መንግስት ነው፣ የሚያነሳኝም እሱ ብቻ ነው በማለት ይፎክራሉ ሲሉ ማብራሪያቸውን የሰጡበት ሁኔታ ታይቷል። ህወሓት ውስጥ ነው ህወሓትን ለማፍረስ የሚንቀሳቀሱ ሰዎች ነበሩ። እነዚህ ሰዎች ደግሞ በፓርቲ ውስጥ ብቻ ሳይሆን በጊዜያዊ አስተዳደሩም ውስጥ ቁልፍ የአመራርነት ቦታ ላይ የሚገኙ ናቸው። እናም የተደረሰበት ድምዳሜ እነዚህን በፓርቲያችን ውስጥ ሆነው ፓርቲያችንን ሊያፈርሱ የሚሰሩ አካላትን ከፓርቲ አመራርነት ማስወገድ እንዲሁም በጊዜያዊ አስተዳደሩ ውስጥ ያላቸውን የህወሓት ውክልና አንስቶ በሌሎች የህወሓት አመራሮች እንዲተኩ ማድረግ ነው ያሉት ሞንጀሪኖ አክል አድርገውም እነዚህ ሰዎች በቁጥር ሲታዩ ከአምስት የሚበልጡ አይደሉም ሲሉ ተደምጠዋል። በዚህም ሂደት ውስጥ እነሱን ከፓርቲ አመራርነት ብቻ ሳይሆን ከጊዜያዊ አስተዳደሩ አመራርነት ጭምር ለማንሳት ሞክረናል። ግን ደግሞ በእናንተ አልተሾምንም፣ በእናንተም አንወርድም ሲሉ እየሞገቱን የሚገኙት በማለት አቶ ጌታቸው ረዳን ሸንቆጥ አድርገዋል። ህወሓት እኔ ፓርቲ ነኝ፣ ሐሳቤን በመንግስት መዋቅር ውስጥ ላስፈጽም የምችልበት አሰራር የለኝም በማለት ነው በትግራይ በትጥቅ ለሚንቀሳቀሰውና የትግራይ ሰራዊት ለተባለው አካል ጥሪያቸውን ያቀረቡት። ይህን ጉዳይ በተመለከተ ሞንጀሪኖ ሰፋ ያለ ማብራሪያ የሰጡበት ጉዳይ አለ። የሰራዊቱ የሰሞኑ መግለጫም ከዚሁ ጋር የተያያዘ ሆኖ የታየው። የውረድ አልወርድም ጨዋታ መፍትሄ እንዲሰጠው ጥሪ የቀረበለት ሰራዊትም አካሄዴና አቋሜ ከነ ዶክተር ደብረጽዮን ጋር ነው በማለት በሰሞኑ መግለጫው አስታውቋል። ይሄ የታጠቀ ኃይል ታዲያ ድጋፉን ለነ ዶክተር ደብረጽዮን ቡድን መስጠቱ የነጌታቸውን አመራር ክፉኛ አበሳጭቷል። አቶ ጌታቸው የወታደራዊ መኮንኖችን መግለጫ እንደ መፈንቅለ መንግስትና የጊዜያዊ አስተዳደሩን እንደ ማፍረስ አድርገው ነው የተመለከቱት። የሰሞኑ የጊዜያዊ አስተዳደር ተከታታይነት ያላቸው መግለጫዎችም ሆኑ የአቶ ጌታቸው ረዳ ከድምፀ ወያኔ ጋር ያደረጉት ቃለ ምልልስ የሚያሳይ ይህንኑ ነው። ሞንጀሪኖ በበኩላቸው በጊዜያዊ አስተዳደሩ ውስጥ አምስትና ስድስት የሚሉ ሰዎችን ማንሳት ማለት እንዴት ጊዜያዊ አስተዳደሩን እንደማፍረስ ይቆጠራል ሲሉ የራሳቸውን መከራከሪያ ሀሳብ አቅርበዋል። ጊዜያዊ አስተዳደሩ ማስተካከያ ይደረግበት ማለት ጊዜያዊ አስተዳደሩን ይፍረስ ማለት አይደለም። እዚህ ጋር በሚሰራጩት መረጃዎች መደናገሮች እየታዩ ነው። ህወሓት ጊዜያዊ አስተዳደሩ ይፍረስ አላለም። ህወሓት እያለ ያለው በጊዜያዊ አስተዳደሩ ውስጥ እኔን የማይወክሉ አራት አምስት ሰዎች አሉ፣ እነሱ ይነሱልኝ ነው። እነዚህን ሰዎች ማንሳት ማለት እንዴት ጊዜያዊ አስተዳደሩን ማፍረስ ሊሆን ይችላል? በጊዜያዊ አስተዳደሩ ውስጥ ያለውን አመራር ማጥራት እንዲያውም ጊዜያዊ አስተዳደሩን የሚያጠናክር እርምጃ ተደርጎ ነው መወሰድ ያለበት ሲሉም ሞንጀሪኖ በዚህ ጉባኤ ላይ ሲናገሩ ተደምጠዋል።